ይህ ከዚህ ጋር አልጋ ይዘው እየሄዱ የምታያቸው ቀሪ ጀናይዞች አሉ፣ ገና እየመጡ ያሉ፣ እነሱን እንጠብቃለን። ብዙ ወንድሞቻችን ናቸው ሸሂድ የሆኑት። የቆሰሉት ከ150 ቁጥር በላይ ይሆናሉ። ከባድና ቀላል የአካል ጉዳት የደረሰባቸው በሕይወትና በሞት መካከል የሚገኙ ወንድሞቻችን አሉ ሆስፒታል ላይ። አሁን እየቀበርን እየከደምን ያለነው ሸሂድ የሆኑትን ነው። ወንድማችን ሳዲቅ፣ ወንድማችን አብዱራህማን፣ ወንድማችን መሐመድ፣ ወንድማችን መሐመድ አዲስ፣ ወንድማችን አባታችን ሼህ መሐመድ ነጃው፣ ሼህ ነጃው። በጣም በቀላሉ የዚህን አካባቢ መረጃ ለማግኘት ጎግል ወይም ደግሞ Google Map ላይ በመግባት አዲስ ዓለም ቀዲም መስጂድ፣ ከጎኑ የሚገኘው ደግሞ ጊዮርጊስ ቤተክርስቲያን፣ ሀጅ ኤልያስ መካነ መቃብር ብለው ቢለዩ መሀል ላይ የሚገኘው ወንዝ አለ፣ አንገረብ ወንዝ አለ። ወንዝ ተሻግረው መጥተው ነው የገደሉ። ከወንዝ ተሻግረው መጥተው ነው የገደሉ።
በትላንትናው መንገድ የሆነውን ሆነናል። አንድነታችን ዛሬ ምን ያህል አስፈሪ እንደሆነ አይተናል። በአላሁ ስብሓነሁ ወተዓላ ፍቃድ ተከታታይ መርሃ ግብሮች ይኖሩናል። ማህበራዊ ሚዲያ ላይ የሚለቀቁትን ግብሮች እያየን እነዚህ ሰዎች በአግባቡ ፍትህ እስኪያገኙ፣ ገዳዮቻችን በሕግ ፊት ቆመው እስኪፈረድባቸው፣ መሳጅዶቻችን እስኪገነቡ ድረስ።
የተለቀቁትን ቪዲዮዎች ማየት አልቻልኩም። ማለት ቪዲዮም ለመጨረስ ራሱ አቅም ይፈልጋል፣ ጥንካሬ፣ ብርታት ይፈልጋል። እንዴት አስቻላቸው በወንድሞቻቸው ላይ እጃቸውን ማንሳት? አብሮት የኖረውን፣ አብሮት የበላውን፣ አብሮት አፈር ጭቃ አብክቶ አፈር ፈጭቶ ያደገውን ወንድሙን እንዴት አስችሎት እጁን ያነሳበታል? በጣም ከባድ ነው። እና ፍትህ ለጎንደር ሙስሊሞች ሁላችንም መጮህ አለብን። ማለት በደሉ በጣም ከባድ ነው። እንደ ቀላል ሊታይ አይገባውም። ከ20 በላይ ወንድሞች ናቸው የሞቱት። ከባድ ጉዳት ደርሶባቸው በየሆስፒታሉ የተኙ አሉ። ከዚህ በኋላም ደግሞ ሙስሊሞች የመኖር ዋስትናቸውን ሊያረጋግጡ ግድ ነው። ስለሆነ ለነገ ለእኛ ራሱ ለሙስሊሞች በነፃነት ለመኖር እንቅፋት የሚሆኑ ነገሮች ከፊታችን አሉና ሁሉም ሙስሊም ይሄ ጉዳይ ይመለከተኛል ብሎ ለሚመለከተው አካል share እያደረጋችሁ መልእክት ማስተላለፍ አለባችሁ። ሁሉም ብዙ YouTuber አለ፣ ብዙ ሙስሊም YouTuber አለ፣ ብዙ ሙስሊም TikToker አለ። ቢያንስ ለዚህ ቀን እስኪ እንሆናቸው፣ ለወንድሞቻችን ድምፅ እንሆናቸው። የተገደሉት በአማራነታቸው፣ በዘራቸው፣ በምናምን አይደለም፣ ሙስሊም በመሆናቸው ብቻ ነው። ይሄ ደግሞ ያንገበግባል። ሙስሊም በመሆናቸው ስለተገደሉ። ስለሆነ ሁሉም በቻለው አቅም ለእነሱ ድምፅ ሊሆን ይገባል። ሁሉም ሰው ፍትህ ሊጠይቅ ይገባል። ኢትዮጵያ ውስጥ የመኖር ዋስትናችን፣ ሙስሊሞች የመኖር ዋስትናችን ሊረጋገጥልን ይገባል። ነገ በየሀገራችን፣ ነገ በየቤታችን ሊመጣ ይችላል። ይሄ ችግር በጎንደር ላይ ብቻ ተገድቦ የሚቀር ላይሆን ይችላል። ለምን መልካም ነገሮችን ማስፋት ሲቻል ግን አሁን ላይ ከዘር አልፎ በእምነት መገዳደል ከተጀመረ ከባድ ነው። ተቻችለን ሳይሆን እኛ ችለን ነበር ስንኖር የነበረው። አሁን ምናልባት ገፍተው ከመጡ፣ የአባቶቻችንን ታሪክ እንደግማለን ብለው ይህንን ግድያ እንደ ትክክለኛ እርምጃ አድርገው የሚያስቡት ከሆነ ቢቻል መንግስት መፍትሄ እንዲሰጥ መጠየቅ ነው። ያለበለዚያ ግን ሙስሊሙ ማህበረሰብ ወጥቶ አቅሙን ማሳየት ነው ያለበት ብዬ አስባለሁ። ኢንሻአላህ ይህን ቪዲዮ share አድርጉት። ወንድሞቻችንን አላህ ለጀነት ይበላቸው። ከዛ ውጭ ዱዓ እናድርግ፣ አላህ ሀገራችንን ሰላም እንዲያደርግልን፣ የእኛንም መጨረሻ እንዲያሳምርልን፣ ወንድሞቻችንንም ጀነት እንዲወፍቃቸው፣ ረመዳናችንንም እንዲቀበለን ዱዓ እናድርግላለሁ ኢንሻአላህ። ማለት ስሜቴም ጥሩ ስላልሆነ ብዙም መናገር አልችልም። አላህ ሀገራችንን ሰላም ያርግልን። ኢንሻአላህ ቪዲዮውን share አድርጉት። እንግዲህ ለሚገባው፣ ፍትህ ለሚያውቅ ሰው ኢንሻአላህ ፍትህ እናገኛለን ብዬ ተስፋ አደርጋለሁ። ፍትህ በነገራችን ላይ ከሰው ይገኛል ብዬ አልጠብቅም። ፍትህ ያለው አላህ ጋር ነው። ፍትህ ያለው አላህ ቤት ነው እና ፍትሃችንን ከአላህ እንጠይቃለን። አላህ ፍትህ ይሰጠናል ኢንሻአላህ። እና አላህ የሞቱትን ለጀነት ያርግልን። ረመዳችንን ተቀባይነት ያለው ያርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።